ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ከቴይለር ዊንትሮፕ ጋር በተያያዘ የሚያውቁትን ስታጣራ የቆየችው ዳና በእርግጥም እንደጠረጠረችው ቴይለር አብዛኛው ማህበረሰብ እንደሚያውቀው ፍጹም መልካምና ጠላት እንኳን የሌለው ሰው አልነበረም። ይልቁንም ከሱ ጋር ጠላትነት ያላቸውን ሰዎች እያገኘች ትገኛለች። ዳና ክፍል 24 ትረካ እነሆ።
ዳና በጣሊያን የቴሌቪዥን ማሰራጫ ጣቢያ ውስጥ በሱፐርቫይዘርነት ወደሚሰራው ዶሚኒክ ሮማኖ ስልክ ደወለች።
ዳና ነኝ ዶሚኒክ። እዚህ ጣሊያን ውስጥ ነው ያለሁት።
ኦ ዳና፣ በመምጣትሽ በጣም ደስ ብሎኛል። መቼ እንገናኝ?
ምን አልክ?
የት ነው ያረፍሽው?
ሆቴል ሲስሮኒ።
ታክሲ ኮንትራት ያዥና ለሾፌር ቱላ ድረስ እንዲያደርስሽ ንገሪው። እዚያው ከ30 ደቂቃ በኋላ እንገናኛለን። ቱላ በዴላ ሉፓ ውስጥ ከሚገኝ ታዋቂ ከተባሉ ሬስቶራንቶች ውስጥ አንዱ ነው። ልክ ዳና ስትደርስ ሮማኖ ቀድሟት ሲጠብቃት አገኘችው። Bonjour፣ ያለምንም እክል በመገናኘታችን ደስ ብሎኛል።
እኔም ዶሚኒክ።
ለማከባበድ ራሱን በመያዝ እንዴት ነበር ያ ጦርነት? አላት።
የጦርነቶች ሁሉ ጦርነት ሳይሆን አይቀርም ብልህ ነው።
እናም ታዲያ አሁን ሮም ውስጥ ምን ታደርጊያለሽ?
እዚህ የመጣሁትማ ሰው ለማየት ነው።
ይሄን እድለኛ ሰው ስሙን ልትነግሪኝ ትችያለሽ?
ቪንሰንት ማንሲኖ።
ዶሚኒክ ሮማኖ ያነጋገር ዘዬው ተቀየረ። ለምን ልታየው ፈለግሽ?
ነገሩ እንኳን ምንም አይደለም፣ የምከታተለው ጉዳይ ስላለኝ ነው። እና እስኪ ስለ ማንሲኖ የምታውቀውን ንገረኝ።
ዶሚኒክ ሮማኖ ከመናገሩ በፊት አስተዋላት። ማንሲኖ የንግድ ሚኒስቴር ነበር። ሆኖም ወደዚህ ስልጣን ከመቆናጠጡ በፊት የማፊያ አባልና በኃይል እያስፈራራ ይኖር የነበረ አዋኪ ሽብርተኛ ነበር። አሁን ያለበትን ትልቅ የስራ ቦታና ማዕረግ በድንገት እርግፍ አድርጎ ትቶታል። ብዙዎች ግራ ከመጋባት በስተቀር ለምንስ እንዳቆመ ምንም የሚታወቅ ነገር የለም። ሮማኖ ዳናን እንግዳ በሆነ አመለካከት አያትና ታዲያ አንቺ ስለሱ ምን ለማወቅ ነው የፈለግሽው? አላት። ዳና መልስ ለመስጠት አልፈለገችም።
እንደምገምተው ከሆነ ማንሲኖ ስራውን የተውበት ምክንያት ከቴይለር ዊንትሮፕ ጋር የስምምነት ድርድር ለማድረግ ሲል መሰለኝ።
አዎ፣ ዊንትሮፕ ከአንዱ ጋር ስምምነት ተፈራርሟል።
ቴይለር ዊንትሮፕ በሮም ምን ያህል ጊዜ ቆይቷል?
ሮማኖ ላፍታ ያህል አሰበ። ለ2 ወር ያህል። በዚችም ጊዜው ነው ማንሲኖና ዊንትሮፕ የመጠጥ ወዳጅ እስከ መሆን የደረሱት። ለዚህም ይመስላል በአንዳንድ ነገሮች ላይ ስህተት ወደ መፈጸም ያመራው።
ምን?
ስህተቶች መስራቱን ሁሉም ያውቃል። እንዴ፣ ምን ማለትሽ ነው? ይሄ አደባባይ ሚስጥር አይደለም እንዴ? ማንሲኖ አንዲት ሴት ልጅ ነበረችው፣ ስሟም ፒያ ነው። ምን ያደርጋል ታዲያ አሁን የለችም፣ ተሰውራለች። ሚስቱ ደግሞ በነርቭ በሽታ እየተሰቃየች ነው።
ምን ለማለት ፈልገህ ነው? ልጁ ተሰውራለች ስትል ታግታለች ማለት ነው?
የለም የለም የለም፣ በቃ እንዴት ልበልሽ፣ ተሰውራለች ለሚለው ቃል ትክክለኛ ፍቺ አጣለትና በቃ የት እንዳለች አይታወቅም አላት። ከዚያም ቁንጅናዋን ግን አልደብቅሽም ሲል አከለላት።
የማንሲኖ ሚስት የት ነው ያለችው?
እንደሚናፈሰው ወሬ ከሆነ አንዱ ጋር ሳንታሪየም ነው ያለችው።
የት ቦታ እንደሆነ ታውቀዋለህ?
የለም አላውቅም፣ አንቺም ማወቅ የለብሽም ብሎ ንግግሩን ሳይጨርስ አሳላፊው መጥቶ ፊታቸው ቆመ። በዚህን ጊዜ ንግግሩን ገታ አድርጎ ወደ ዳና ዞረና በጣም ምርጥ ሬስቶራንት እንደሆነ አውቃለሁ፣ ስለዚህ ምን ይምጣልሽ አላት።
አንተ የመረጥከው
አለችው። Penne አለና ወደ አሳላፊ ዞር በማለት Prima pasta l'aglio olio, dopo bacio arrosto con polenta, grazie። የተመገቡት ምግብ እጅ የሚያስቆረጥም፣ የጠረቁት ወግም ዝግ ያለና ያማረ ነበር። ሁሉን ነገር ከጨራረሰ በኋላ ሊወጡ ሲሉ ሮማኖ ዳና፣ በማንሲኖ ሕይወት ጣልቃ አትግቢ፣ ለጥያቄሽ ቀና መልስ ያለው አይመስለኝም አላት።
ፈቃደኛ ከሆነ ሞክረዋለሁ።
ኦሜርታ የሚለውን ቃል እርሺው።
ዶሚኒክ፣ ለምክር በጣም አመሰግናለሁ።
የማንሲኖ ቪሴንት ቢሮ የሚገኘው በሳርዲና ባሳነጸው ዘመናዊ ህንፃ ውስጥ ነው። ግርማ ሞገሱ የሚያስፈራውም ዘበኛ በኮሪደሩ በኩል በሚገኘው በእብነበረድ በተሰራ በአስተናጋጆች ወንበር ተቀምጧል። ዳናን ወደ ውስጥ ስትገባ ተመልክቶ Bonjour posso aiutarla signorina።
ዳና ኢቫንስ እባላለሁ። ቪንሴንት ማንሲኖን ማየት ፈልጋለሁ።
ቀጠሮ አለሽ?
የለኝም።
ምንም ማድረግ አልችልም፣ አዝናለሁ።
ስለ ቴይለር ዊንትሮፕ ላናግረው እንደፈለግኩ ትነግርልኝ?
ዘበኛው ዳናን ላፍታ ያህል ተመለከታትና ወደ ስልኩ በማምራት በውስጥ መስመር ተገናኘ። ንግግሩን ሲጨርስ የስልኩን እጀታ ቀስ ብሎ ቦታው መለሰው። ዳና በትዕግስት እየጠበቀችው ነው። ስልኩ ሲያቃጭል ዘበኛው ሄዶ አነሳውና ላፍታ ካደመጠው በኋላ ወደ ዳና ዞሮ ሁለተኛው ፎቅ ላይ የሆነ ሰው ይጠብቅሻል አላት።
አመሰግናለሁ።
Prego። የቪሰንት ማንሲኖ ቢሮ ትንሽና ይህን ያህል የማይስብ፣ ዳናም ብትሆን እንደጠበቀችው ያላገኘችው ቢሮ ነበር። ማንሲኖ ከአንድ ከደከመ ጠረጴዛ ጀርባ ተቀምጧል። ወደ 60ዎቹ የሚጠጋና መካከለኛ ቁመት ያለው ማንሲኖ ደረተ ሰፊ፣ ከንፈረ ስስ፣ ነጣ ያለ ጸጉር፣ የዶሮ ኩምቢ የመሰለ አፍንጫ ያለውና ደልዳላ ነው። ሰከን ባሉት አይኖቹ ዳናን አስተዋላት። በጠረጴዛው ላይ በወርቅ ፍሬም በተለበጠ በአስራዎቹ የምትገኝ የቆንጆ ሴት ፎቶግራፍ ምስል አለ። ዳና ወደ ቢሮ ስትገባ ስለ ቴይለር ዊንትሮፕ ልታናግሪ ነው እንዴ የመጣሽው? ሲል ጠየቃት። ድምፁ ጎርነን ያለ ነበር።
አዎ፣ ስለ እሱ ላናግር ነው የመጣሁት።
ምንም መነጋገር አያስፈልግም ሲኞሪና። እሱ እንደሆነ በሰዓት ሞቷል። በሲኦል እየተሰቃየ ነው። ሚስቱም ልጆቹም ሁሉም በሲኦል እየተሰቃዩ ነው።
አቶ ማንሲኖ፣ መቀመጥ እችላለሁ?
አትቀመጭ ለማለት ፈልጎ ድንገት ካፉ መለሰውና Scusi፣ ይኸውልሽ አንዳንዴ ራሴን አላውቀውም፣ ራሴን እስታለሁ። Prego si accomodi፣ እባክሽ ተቀመጭ አላት። ዳናም ቀልጠፍ ብላ ተቀመጠችና ጥያቄዎቿን ማዥጎድጎድ ጀመረች።
አንተና ዊንትሮፕ በሁለታችሁ መካከል ያለውን የንግድ ውል ስምምነት ተፈራርማችኋል?
አዎን።
እናም ጓደኛሞች ሆናችኋል?
ለጥቂት ጊዜ። ዳና ጠረጴዛው ጋር ወዳለው ፎቶግራፍ ፊቷን በመመለስ
ይቺ ያንተ ልጅ ናት እንዴ?
ብላ ጠየቀችው። ምላሽ አልሰጣትም።
በጣም ቆንጆ ናት።
አዎ፣ በጣም ቆንጆ ነበረች። ዳና ግራ በተጋባ መንፈስ ተመለከተችው።
እንዴ፣ በህይወት የለችም እንዴ?
አተኩራ አየችው። ያልሆነ ስሜት ውስጥ ገብቶ ስለነበር ራሱን እንደምንም ተቆጣጥሮ እሷን ለማናገር ሞከረ። በመጨረሻ እረ በሕይወት አለች በይኝ ሲል ቁና ተነፈሰ። እንዲህ ሲናገር ድምፁን ሳግ ይተናነቀው ነበር። የእናንተ ዜጋ የሆነው አሜሪካዊ ጓደኛዬ ቴይለር ዊንትሮፕን ወደ ቤቴ ወስጄው ነበር። ከዚያ በኋላ በቃ እንደ ቤተኛ ሆነን ያለውን ተካፍለን ነበር የምንበላው። ከጓደኛዬም ጋር አስተዋወቅኩት። ለውለታዬ ግን የተሰጠኝ ምላሽ ምን እንደሆነ ታውቂያለሽ? አንዷንና ብቸኛዋን ልጃገረዷን ልጄን አስረገዘብኝ። የ16 ዓመት ኮረዳ ነበረች። እናም እሷ ይህንን ጉዷን ለእኔ መናገር ፈራች። ምክንያቱም የሚከተለውን ታውቅ ነበር። አዎ፣ ልገለው እንደምችል ታውቅ ነበር። እናም እሷ ማስወረድ እንዳለባት ካፉ የሚወጣውን እያንዳንዱን ቃል ይጠየፈው ነበር። ዊንትሮፕም ሕዝብ አፍ ገብቶ እንዳይወራበት በመስጋት ፒያን ቀጥታ ወደ ዶክተር አልወሰዳትም። ከዚህ ይልቅ የወሰዳት ወደ ከብት አራጆች ነበር። ይህን ሲናገር አይኖቹ በእንባ ተሞልተው ነበር። ከብት አራጁም ማዕፀኗን ቀዶ አረፈው። የ16 ዓመቷ ልጄ። ከዚያም በኋላ ይወራል ሲኞሪና። አሁንም ሳግ እየተናነቀው ነበር። ቴይለር ዊንትሮፕ ሴቷን ልጄን ብቻ አይደለም የበላው፣ የልጄን ልጅና ልጆቻቸውንም ጭምር እንጂ። በመላ ቤተሰቤ ላይም የሐዘን ጥላ ጥሎ ነው ያለፈው። አየር በመሳብ ራሱን ለማረጋጋት ሞከረ። በአሁኑ ጊዜ እሱና ቤተሰቡ እሱ ለፈጸመው አሳዛኝ ኃጢአት ዋጋቸው ተከፍሏቸዋል። ዳና በተቀመጠችበት ምንም አልተነፈሰችም። ሴቷ ልጄ በአሁኑ ጊዜ ድጋሚ ላያት ወደማልችልበት የሴቶች ገዳም ገብታለች ሲኞሪና። አዎ፣ ከቴይለር ዊንትሮፕ ጋር ስምምነት አድርጌያለሁ። በበቀል ስሜት የተንቀለቀሉት ግራጫማ አይኖቹን ዳና ላይ አፈጠጣቸው። ከዲያብሎስ ጋር ስምምነት ነበረውና። ወደ ቤልጅየም በሚበረው በረራ KLM ውስጥ ዳና የሆነ ሰው ከሷ ቀጥሎ ያለውን መቀመጫ ሲይዝ ተነቃቃች። ብቻዋን ስለነበረች ደብሯት ነበር። ሰውየው ሲመለከቱት ከርፋፋ ይምሰል እንጂ እጅግ የሚማርክ ነው። ወዲያውኑ እንደተቀመጠ በወገብ ላይ የሚታሰረውን የመቀመጫውን ቀበቶ እንዴት ፕሬስ አድርጎ እንደሚወጣ ጠየቃት። ከዚያም አንዴ አየት አደረገና ፈገግ በማለት እንደምን አደርሽ፣ እባክሽ ራሴ እንዳስተዋውቅሽ ፍቀጂልኝ፣ ዴቪድ ሃይንስ እባላለሁ ሲል ተዋወቃት። ጥሩ እንግሊዝኛ ተናጋሪ ነው።
ዳና ኢቫንስ
አለችው እሷን ፈገግ ብላ። የአየር ንብረቱ ለበረራችን ቆንጆ ነው አይደለም እንዴ?
አዎ ቆንጆ ነው።
አድናቆቷንም ካይኗ አነበበው። ወደ ብራሰልስ የምትጓዢው ለስራ ጉዳይ ነው እንዴ?
ለስራም ለመዝናናትም።
እዚያ ጓደኞች አሉሽ?
አዎ ጥቂት አሉኝ።
እኔ ግን በብራሰልስ እየታወቅኩኝ ነኝ።
ስለዚህ ለጄፍ እስክነግረው ድረስ ጠብቀኝ ልበለው
ብላ አሰበች። ወዲያው ግን ሐሳቧን ገታችው።
ይሄኔ እሱ እኮ ከራሄል ጋር ነው።
ፊቷን አትኩሮ እያየ እንግዳ አልሆንሽብኝም አላት። ዳናም ፈገግ በማለት
አዎ የዚህ አይነት ፊት ሁሌ ስለማሳይ ነው
አለችው። አውሮፕላኑ በብራሰልስ አውሮፕላን ማረፊያ አረፈ። ዳና ከአውሮፕላኑ ውስጥ ስትወርድ በአውሮፕላኑ በስተመጨረሻ የቆመ አንድ ማንነቱ ያልታወቀ ሰውዬ በሞባይል ስልክ ሪፖርት እያደረገ ነበር። ዴቪድ ሃይንስ ከጎኗ ቆሞ ትራንስፖርት አዘጋጅተሻል እንዴ ሲል ጠየቃት።
አይ የለም። ይሁንና
እባክሽ አብረን እንድንሄድ ፍቀጅልኝ። ከዚያም ዳናን ፊት ለፊት እየመራት ከነሾፌሩ ወደሚጠብቀው ሊሞዚን አውቶሞቢል አመሩ። አይዞሽ ወደ አረፍሽበት ሆቴል አደርስሻለሁ አላት። ለሹፌሩም በል ያልኩ ቦታ አድርሰን በማለት ትዕዛዝ ሰጠው። እንዴት ነው ወደ ብራሰልስ ስትመጪ የመጀመሪያሽ ነው?
አዎ።
እንዲህ እንዲያ በሚባባሉበት ጊዜ አንድ ረዥም ሰማይ ጠቀስ የገበያ ማዕከል ጋር ደርሰው ነበረ። ማንኛውንም ዕቃ ለመግዛት በምትፈልጊበት ጊዜ ወደዚህ ብቅ ትይና መገብየት ትችያለሽ። አየሽ፣ እዚህ ሁሉ ነገር ይገኛል። እንዳይጠፋሽ የመንገዱን ስም ያዢ። ጋላሪስ ሀበርት ጎዳና ይባላል።
እንዴት ደስ ይላል
አለችው። ሃይንስ ወደ ሾፌሩ ዞሮ አንዴ እዚህ ጋር አቁመው ቻርለስ ሲል አዘዘውና ወደ ዳና ዞር በማለት ይሄ የምታዩ የታወቀውን የማኒኮንን Peace Fountain ን ነው። ጉንጩ ላይ የምታየው ደግሞ በመዳብ የተቀረጸውን አንድ ትንሽ ልጅ ቆሞ ሽንቱ ሲሸና ነው። በዓለማችን ውስጥ ዝናን ካተረፉት የስነ ጥበብ art ውስጥ አንዱ ይሄ ነው። እስር ቤት በነበርኩበት ጊዜ ሚስቴና ልጆቼ ሞቱብኝ። ባልታሰር ኖሮ አድናቸው ነበር። ዴቪድ ሃይንስ ሲያስበው የነበረው ሐሳብ ነው። ምሽቱን ነፃ ከሆንሽ ብጋብዝሽ ደስ ይለኛል
ይቅርታ አድርግልኝና አዝናለሁ፣ አልችልም
አለችው ዳና። ማት ኤሊዮት ክሩምዌል ቢሮ ስብሰባ ጠርቶ ነበረ። ከመካከላችን ሁለቱን ምርጥ የሆኑ ተጫዋቾቻችንን አጥተናል። ማት፣ ጄፍ መቼ ነው የሚመለሰው? እርግጠኛ አይደለሁም እንጂ ያው አንተም እንደምታውቀው እሱ በግል ጉዳይ ውስጥ ገብቷል። ማለት በሱ እጮኛ ላይ በቃ እሱ ፈቃድ እንደወጣ ነው። ገባኝ። ዳናስ ከብራሰልስ የምትመለሰው መቼ ነው? ማት ኤሊዮት ክሩምዌልን መልከት አደረገና ሐሳብ ውስጥ በመግባት ዳና ብራስልስ መሄዷን አልነገርኩትም እኮ ሲል አሰበ። ዋና መስሪያ ቤቱ ብራስልስ የሆነው ኔቶ ወይንም የሰሜን አትላንቲክ የጦር ቃል ኪዳን ማህበር በሌኦፓርድ ሶስተኛ ፎቅ ላይ ይገኛል። ከህንፃውም በላይ ባለው ጣሪያ ላይ በቁመታቸው እኩል የተሰሩት ሶስት የተለያዩ ቀለማትን የያዘ ጥቁር፣ ቢጫ፣ ቀይ ባንዲራ ይውለበለባል። ዳና ዊንትሮፕ ያለ ጊዜው በገዛ ፈቃዱ ከኔቶ ኃላፊነቱን የለቀቀበትን ምክንያት ምን እንደሆነ በቀላሉ መረጃዎችን ልታገኝ እንደምትችል ለራሷ አሰበች። ይህንንም ስታስብ ወደ ቤቷ እያመራች ነበር። ይሁንና ኔቶ በውስጡ በቅርንጫፍነት ባቀፋቸው ከ16 አባላት ውስጥ የስድስቱን ሂደታቸውን ለመገምገም ስብሰባ ተቀምጧል። ዳና ወደ ኔቶ የጋዜጣ ዋና ክፍል ወደ ሆነው አንድሩ ዲ ቻፕለር ስታመራ በጋዜጣ ክፍል ውስጥ የነበረውን ጂን ሶምቪልን አገኘችው። ከመቀመጫው ብድግ ብሎ በአክብሮት ሰላምታ ሰጣት።
Hello ጂን
አለችው። ወደ ብራሰልስ ምን እግር ጣለሽ? አላት።
የምዘግበው አለኝ። የምፈልጋቸው አንዳንድ መረጃዎች አሉ
አለች ዳና። አሃ፣ ስለ ኔቶ ሌላ ዘገባ ፈልገሽ ነው?
እንደዚያ ነው ቴይለር ዊንትሮፕ አንድ ወቅት እዚህ በኔቶ የአሜሪካ አማካሪ እንደነበር ታውቃለህ አይደል?
አለችው። በሚገባ በሚገባ እንጂ ጥሩ ስራም ሰርቷል። ትልቅ ሰውም ነበር። አሳዛኙ ጭካኔ ቤተሰቡን ጠራረገው እንጂ አላት እንግዳ በሆነ አመለካከት እያስተዋላት። ከዚያም ቀጠል አድርጎ እናም አንቺ አሁን ምንድን ነው ለማወቅ የፈለግሽው ሲል ጠየቃት። ዳና የምትናገረው ነገር ላይ ጥንቃቄ ወሰደች።
ቀደም ብሎ እዚህ ብራሰልስ ውስጥ ፖስታ ትቷል ነው የሚባለው። ይቅርታ አድርግልኝና ምክንያቱ ምን ነበረ?
ጂን ሶምቪሊ ባላወቀው ስሜት ትከሻውን ሰበቀ። ያ እኮ ቀላል ነገር ነው። እሱ ከጨረሰ እዚህ ምን አስመጣው? ዳና የተስፋ መቁረጥ ስሜት ተሰማት።
እንዴት ነው ዊንትሮፕ እዚህ በሚያገለግልበት ጊዜ የተከሰተ ወይንም ያልተለመደ ነገር ነበር? ስለ እርሱስ ስለ ማንኛውም ነገር የተናፈሰ ወሬ ነበር?
ጂን ሶምቪሊ በአግርሞት ዳናን ተመለከታት። በእርግጥ የለም። እንዴት ነው ቴይለር ዊንትሮፕ በኔቶ ውስጥ ጥሩ አቋም አልነበረውም ብለው ነገሩሽ እንዴ?
የለም።
ዳና በፍጥነት ምላሽ ሰጠች።
በእርግጥ እኔ የሰማሁት በዊንትሮፕ እና እዚህ በሚገኝ ግለሰብ መካከል በተፈጠረው የስምምነት መፋለስ ጸብን እንዳስከተለ ነው።
ሶምቪሊ ፊቱን በማኮሳተር በግለሰብ ደረጃ ተጣሉ ነው የምትይ?
አዎ።
ከንፈሩን በመለጠጥ እኔ የማውቀው ነገር የለም፣ ባውቅ በጣም ነው የምደነቀው አላት።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ተከታታይ የሬዲዮ ትረካ ያደመጣችሁትን ይመስል ነበር። ተከታዩን ክፍል በቀጣይ የትረካ ሰዓታችን ይዘን እንቀርባለን።